የኢትዮጵያ ህዳሴ ግድብ ግንባታ እርዳታ ለማሰባሰብ ምን አነሳሳችሁ? እስቲ የት ሀገር እንደሆናችሁና ዓላማውንም በመግለጽ ብትጀምሩልኝ።
እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
ከሁሉ አስቀድሜ ኦቢኤን ሀሳባችንን በአባይ ግድብ ዙሪያ የምናደርገውን አስተዋጽኦ ድጋፍ ለህዝባችን እንድንገልጥ እድሉን ስላመቻቸልን እናመሰግናለን። ይህንን ካልኩ በኋላ እኔ አባ ኤዎስጣቴዎስ እባላለሁ። በሰሜን አሜሪካ የሚኒሶታና አካባቢዋ ሀገረ ስብከት ሊቀ ጳጳስ ነኝ። ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማለት ነው። እንግዲህ ራሴን ለማስተዋወቅ ያህል እዚህ ላይ ከበቃ እንግዲህ ምን አነሳሳችሁ የሚለው ጥያቄ የኢትዮጵያ የህዳሴ ግድብ እንግዲህ የሀገራችን ኢትዮጵያን ከችግር የሚያወጣ፣ ከረሃብ የሚያወጣ፣ ከጨለማ የሚያወጣ፣ ለወጣቱ ትውልድ የስራ እድል የሚከፍት በመሆኑ፣ ይሄ የሀገር ብልጽግና የሀገር እድገት በመሆኑ በዚህ ጉዳይ ላይ ሁላችንንም ያገባናል፣ ይመለከተናል ብለን ሁላችንም በሚደረገው ጥረት ጎን ቆመን የበኩላችንን ጥረት ለማድረግ አስበን ነው የተነሳሳነው።
ሁሴን ከዲር በዳሶ እባላለሁ። ለተሰጠን እድል አመሰግናለሁ። ከኦሮሞ ማህበረሰብ የአገር ሽማግሌ ነኝ። የአባይ ድጋፍ ኮሚቴ አባል ነኝ እና ለዚህ የተነሳሳ ነው የአገር ልማት በመሆኑ አባታችን እንደገለጹት ሁሉ ለዚህ ህዝብ ከምናደርገው የመጀመሪያው የልማት ጉዳይ በመሆኑ እና ለአገራችን ከምናደርገው እና ለመጪ ትውልድም እንደ ታሪክ የምንተውለት ጉዳይ ከዚህ የበለጠ አገርን እንርዳ ከምንለው የመጀመሪያው በመሆኑ የበኩላችንን ተሳትፎ እናድርግ ከምለው ነው የተሰባሰብነውና ለዚህ ነው ይሄ ነገር ነው ያነሳሳን።
አመሰግናለሁ። እኔም እድል ስለተሰጠን በኦቢኤን የተቋቋመበትን አላማና እስካሁን ድረስ የምንሰራውን ስራ ለማስተዋወቅ እንድንችል የመገናኛ ብዙሃን ወሳኝ ነው። ስለዚህ ይህ እድል በጣም የምናደንቀውና በጣም thank you ለማለት የምንፈልግበት ጉዳይ ነው። ስሜ ቄስ ፍራንሲስ እስጢፋኖስ ይባላል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሚኒሶታ የተመሰረተችውና በመላው ዩናይትድ ስቴትስ በርካታ ማህበራነ ምዕመናን አሉ። በዚያ ውስጥ እንደ ቄስም እንደ አባትም እንደ መሪም አገለግላለሁ እና የአባይ ግድብን ለመደገፍ የተነሳንበት ዋናው ምክንያት በሀገራችን እየተመሰረቱ ካሉ ታላላቅ ስራዎች የህዝብን ኑሮ ህይወት ለማሻሻል ከሚሰሩ ስራዎች ቀዳሚና ታላቁ ስለሆነ በዚህ በታላቅ ስራ ውስጥ እኔም እንደ አንድ በኢትዮጵያ እንደተወለደ፣ እንዳደገ፣ እንደተማረ፣ ከህዝቡም ከሀገሩም እንደተጠቀመ ሰው የራሴን ድርሻ ለማበርከት ብዬ በዚህ ይህንን ጉዳይ ለመስራት በተቋቋመው ግድብ አባይ ድጋፍ ኮሚቴ ውስጥ አባልም ሰብሳቢም በመሆን አገለግላለሁ።
እስካሁን የሰራችሁት ስራ ምንድነው? እስቲ ይሄን ቢያብራሩልን።
ቄስ ፍራንሲስ እርሶን ይመለከታል።
እሺ፣ ኮሚቴያችን የሚጠራው በእንግሊዝኛው ቃል Minnesota Midwest GERD Support ብለን ነው የምንጠራው። ይህንን ደግሞ በ website ኣችንም ውስጥ አስገብተናል። የምንሰራው ስራ በቦርድ ተቋቁመናል። Article of incorporation ከሚኒሶታ State አግኝተናል። እንደዚሁም ደግሞ የባንክ account ከፍተናል። በዚያ በባንክ account እርዳታን እናሰባስባለን። በ GoFundMe እንሰበስባለን። ዓላማችን ግድቡን በሐሳብም በገንዘብም በሁለመናችን ለመደገፍ ነው። ህዝባችንን የሚለውጥ ስለሆነ የሀገሪቱን ገጽታ የውጭ ሀገሮች ለማኝ ሀገር ናት፣ ድሆች ናቸው፣ ምንም ቁም ነገር አይሰሩም ተብለን ሁል ጊዜ ከምንታይበት ገጽታ ያንን ገጽታ ከኢትዮጵያ ላይ ገፎ ኢትዮጵያ የምታድግ፣ ኢትዮጵያ ራሷን መርዳት የምትችል፣ ኢትዮጵያ ለታላላቅ ስራ መቆም እንደምትችል ለማሳየት ነው።
ምን ያህል ገንዘብ አሰባስባችኋል? ይሄን ስራ ከመቼ ነው የጀመራችሁት? እስቲ።
የጀመርነው ከተጀመረ ቆይተዋል ትንሽ፣ አሁን ወደ 3 ወር 4 ወር ይሆናል ከተጀመረ፣ ከዛ በላይም ሊሆን ይችላል፣ በግምት ነው። እና የጀመርነው በትንሹ ነው። በሚኒሶታ አካባቢ ያለነው እኛ ተሰባስበን ጀመርን። ከዛ በኋላ እየሰፋ እየሰፋ ሌሎችም ተሳትፎ እያደረጉ እየተወደደ ብዙ ደጋፊዎችን እያገኘን መጣን። ከዛ በኋላ ቦርድ ያቋቋምን፣ license መሰረት አስፈላጊው ነገር ካለቀ በኋላ ገንዘብ ወደ ማሰባሰቡ እየገባን ነው እንግዲህ አሁንና ከትንሹ ወደ ትልቅ እያደገ እየመጣ ነው።
ድጋፍ ስታሰባስቡ ሚኔሶታን ብቻ ነው ወይስ ሌሎች state ኦችንም ያካትታል? አቶ ሁሴን እስቲ።
ሌሎችንም ይጨምራል። Midwest ይባላል። 11 ወደ 11 state ኦችን ይጨምራል። State ማለት ክልላዊ መንግስት ማለት ነው። እንደኛ አገር አጠራር ክልላዊ መንግስታትን 11 ክልላዊ መንግስታትን የሚያካትት ነው እና በኮሚቴ ደረጃም አባሎቻቸው እዚህ ውስጥ ተካቷል። በምክክርም ከኛ ጋር ናቸው። ይሄንን ስናቋቋም ህጋዊ እንዲሆንና ካለንበት መንግስት ፈቃድ ማግኘትን ይጠይቃል። የባንክ አካውንትን መክፈት ይጠይቃል። ይህንን ህጋዊ የሆነ process ማለፍን የሚጠይቅ በመሆኑ ይህንን ሁሉ process ኡን ጨርሰን GoFundMe ሁሉንም በሚያመች መልኩ ይህንን ነገር ሰርተን ከጨረስን በኋላ ይህንን አሁን ወደ ገንዘብ ማሰባሰብ ውስጥ ተገብቷል እና ይሄ የተወሰነ ማዋጣት ተጀምሯል። ይህንን የበለጠ ቄስ ፍራንሲስ እንደ ሰብሳቢም ይህን ነገር እንደሚከታተል ሰውም ሊገልጹት ምን ያህል ገንዘብ እንደተሰበሰበ ሊገልጹት ይችላሉ። ይሄ ውስጥም ተገብቷል እና 11 state ን የሚጨምር ነው። ሰፋ ባለመልክ ተጀምሯል እና የሰፋ ነው።
ቄሲስ ፍራንሲስ ይሄን ነገር ቢገልጹልን።
እንግዲህ 11 state ብንልም ከ11 state ም የዘለለ ተሳትፎ እያየን ያለ ነው እና ከ Midwest state ኦች በጥቅሉ 12 ናቸው። ከዚያም አልፎ ከአሪዞና፣ ከካሊፎርኒያ፣ ከሎስ አንጀለስ እና ከኪውቤክ ካናዳ ከተለያዩ አካባቢዎች ሰዎች፣ ከኒውዮርክም ከኮሎራዶ ሰዎች ከፍተኛ interest እያሳዩ ይገኛሉ በአሁኑ ጊዜ። እና በእርግጥ እንደተባለው እኛ የኛን ኮሚቴ በቦርድ አዋቅረናል። ከዚያም በኋላ ሁለት sub ኮሚቴዎች አሉ፣ ንዑሳን ኮሚቴዎች። እነዚህ ንዑሳን ኮሚቴዎች የሚዲያ ኮሚቴ እና አሁን የምታዩት እና እንደገና ደግሞ የፋይናንስ ኮሚቴ አለ። በፋይናንስ በኩል ጥሩ ጥሩ አደረጃጀቶች አሉ። ከአብያተ ክርስቲያናት፣ ከቤተ እምነቶች ልበልና ከአብያተ ክርስቲያናትና ከሙስሊም መስጊዶች ጋር ከመሪዎቻቸውም ጋር እንደዚሁም ከኢትዮጵያ የተለያዩ community ዎች፣ እኛ በዚህ ብዙ community ዎች አሉን። የጋምቤላ፣ እንደዚሁም ደግሞ የሱማሌ፣ የአፋር እና በኦሮምኛም በአማርኛም የትግርኛ community ዎች አሉ። ሌሎችም በርካታ community ዎች አሉ። ከነዚህ ሁሉ ጋር ከተለያዩ የንግድና የባለሙያ አደረጃጀቶች ጋርም እየተገናኘን እየሰራን እንገኛለን እና እንደተባለው ከ12 state ም አካተናል። ግን ከዚያ በላይም ፈቃደኛ የሆኑ ሰዎች እያገኙን ናቸው የሚገኙት ማለት ነው። እስካሁን ድረስ የተሰበሰበው ገንዘብ ገና ከጀመርን አንድ ሳምንታችን ስለሆነ ወደ $10,000 ሰብስበናል። የመኪና ልዩ የመኪና ስጦታም አግኝተናል። ይህ የመኪና ስጦታ በጣም ልዩ ነው። ምክንያቱም የጥንት መኪና ነውና ይሄ መኪና ወደ ገበያ ወጥቶ በጨረታ በሚሸጥበት ጊዜ በጣም ብዙ ገንዘብ እንደሚያስገባም እናምናለን። ይሄም ደግሞ ስጦታችንን በአንድ ጊዜ boost ያደርገዋል ማለት ነው።
ሌሎችንም ሰዎች ያላቸውን የተለያዩ ስጦታዎችን፣ ውድ የሆኑ እቃዎቻቸውን እንዲሰጡና በተቻለ በተለያየ መንገድ የአባይ ግድብ እርዳታን በማሰባሰብ ያንን ግድብ ወደ ፍጻሜ ለማድረስ የሚደረገውን የመጨረሻ ርብርቦሽ በአንድ ላይ እንድናደርግ ከፍተኛ ጥሪ እናቀርባለን።
የመጀመሪያው የውሃ ሙሌት ተከናውኗል፣ የህዳሴ ግድብ ግንባታና ይሄ ምን አይነት መነሳሳትን ነው የፈጠረው በዲያስፖራ በኩል?
እኛ የህዳሴ ግድብ ገና ከመጀመሪያው ሲጀመር ሳይሆን አሁን እንደነገርኩ ቀደም ብዬ እንደተናገርኩት አሁን 4 ወር ምናልባት ከበዛ 5 ወር ቢሆን ነው። ያነሳሳን ጉዳይ ደግሞ ይሄ ትልቅ ፕሮጀክት በሚሰራበት እና በሚከናወንበት ጊዜ የግብጽ ተቃውሞ ውሃው እንዳይሞላ እያለች የምታደርገው ተቃውሞ፣ እንደገና ደግሞ አሜሪካም ደግሞ ከግብጽ ጎን ቆማ ያልሆነ ጫና በኢትዮጵያ መንግስት ላይ የግድቡ እንዳይሞላ በሚደረገው ጥረት ይሄንን ስንሰማ ስናይ ተነሳስተን ነው ያነሳሳን ይሄ ነው። ስለዚህ ለምንድን ነው አንድ ሁለት ነገሮችን ለመስራት ነው። አንደኛ አሜሪካ በስህተት የምታደርገውን ነገር እንድታቆምና ከዚህ አይነቱ ነገር የጫና በግድ ጫና የማድረግ በኢትዮጵያ መንግስት ላይ ያልሆነ ውል ውስጥ እንዲገባ የምታደርገውን ጫና እንድታቆምና ከዛ እንድትወጣ ግብፅን እንዳትደግፍ ለማድረግ አንዱ ይሄ ነው። ሁለተኛው ደግሞ እኛ ከግድቡ ጎን መቆማችንን በቃል ብቻ ሳይሆን በገንዘብም መርዳት እንዳለብን የራሳችን ፕሮጀክት የራሳችን በመሆኑ ልማት እድገት በመሆኑ ከጨለማ የምንወጣበት በመሆኑ በቃል ብቻ እንዲሁ አሜሪካን በመቃወም ብቻ ሳይሆን ግድቡም የሚያልቅበትን በገንዘብም ህዝቡን አስተባብረን ከኢትዮጵያ መንግስት ጎን ከህዝቡ ጎን ማለት ነው። ከህዝቡ ጎን ከኢትዮጵያ ህዝብ ጎን መቆማችንን ለማረጋገጥ አለብን ብለን በዚህ ምክንያት ነው ተነሳስተን ከትንሹ እያደግን እያደግን አሁን እንደተባለው ወደ 12 ስቴቶች አሉ። ከዛም አልፎ ተርፎ ከካናዳም እየመጡ ናቸው። ከሌላ state ም ደግሞ ብዙ ሰዎች እየመጡ ናቸውና እንደተባለው እዚህ ደርሰናል። ግድቡ በተሞላ ጊዜ ከፍተኛ ደስታ ነው የተሰማን። በተለይም ውዝግብ ባለበት በአሁኑ ጊዜ ግብጽ መሙላት የለበትም እያለች በምትከራከርበት ጊዜ፣ የአሜሪካ መንግስት ደግሞ የተለያዩ መግለጫዎችን በሚሰጥበት ጊዜ የኢትዮጵያ መንግስት በአቋሙ ጸንቶ ለኢትዮጵያ ህዝብ የገባውን ቃል አክብሮ በተለይም ደግሞ ምንም ሳይታወቅ በድንገት ከተሞላ በኋላ ነው መግለጫ የወጣው ዜና የተነገረው። ስለዚህ ከወሬው ስራ ቀድሞ ማለት ነው። ከወሬው ከዜናው ስራ ቀድሞ ስራው ካለቀ በኋላ በዜና የተረጋገጠና የተሞላ መሆኑን ስንሰማ የበለጠ እጥፍ ድርብ የሆነ ደስታ የተሰማን፣ በዚህም ስራ እንድንቀጥል ፈራ ተባ ይፈሩ ይጠራጠሩ የነበሩ ሰዎችም ከኛ ጋር ሆነው በግልጽ አሁን ወደፊት እየሄድን ነው ማለት ነው እና በተጠናከረ መልክ ስራችንን እየሰራን ነው እና በጣም ትልቅ ደስታ ነው የተሰማን።
ሊሸጥ ነው፣ እንደው ተሽጧል ተብሎ ተወርቶ ነበር። አይሞላም ተብሎ ነበር ሲወራ የነበረውና ያ መሙላቱ እንደ ጣሊያን ከላይ በአውሮፕላን ከታች በመድፍ ተዘጋጅታ መታ ድል እንደተመታች አይነት ነው የድል እና መሞላቱ እንደዛ እንደ አድዋ ድል ነው የተቆጠረውና በጣም ነው ደስ ያለ በአገር ቤትና በውጭም እንደዛ ድል መቆጠር ነው ያ ድል። እና የተባለው ኢትዮጵያውያን በየትኛውም ድል መመታታቸውን እና እንደ ካራማራ ድል እንደ አድዋ ድል ነው የተቆጠረውና ተሸጠ ተብሎ ሲወራ ሳይሸጥ በመሞላቱ የመጀመሪያ ድልን እንደተጎናጸፈ ተደርጎ ነው የተወሰደውና የጀመርነውና ያልነው ያቀናው እንደምንሰራና ለፍጻሜው እንደምንበቃ የልብ ልብ ያገኘንበት አድርገን ነው የወሰንነው እና እንደዛ ነው ኢትዮጵያውያን የቆጠሩት።
ቄሲስ ፍራንሲስ፣ አሁን እንግዲህ ገንዘቡ እየተሰበሰበ ነው። በምን አይነት መልኩ ነው ወደ አገር ቤት የሚላከው?
መጀመሪያ ላይ በድሉ ላይ በደስታው ላይ ትንሽ መናገር እፈልጋለሁ። እኔም በእውነቱ የውሃውን የመጀመሪያ ሙሊት በሰማን ጊዜ እኔም በበኩሌ በጣም ነው የተደሰትኩት። እግዚአብሔር ከኢትዮጵያ ጋር እንደሆነ ኢትዮጵያውያን በሙሉ አንድ ላይ ሆነው ወደ ፈጣሪያቸው ወደ ዘላለም አምላክ እጆቻቸውን ከፍ አድርገው ሲለምኑ ነበር። በስራ ደግሞ ይተጉ ነበር። በገንዘብ ስጦታ ደግሞ ገንዘባቸውን የሚሰጡ እንጨት ለቃሚዎች፣ ጫማ ጠራጊዎች፣ ቤት ሰራተኞች ሳይቀሩ ነጋዴዎች፣ አስተማሪዎች፣ ሐኪሞች፣ ወታደሮች፣ ሁሉም ከብት አርቢውም ሳይቀር ሁሉም ሰው በዚህ ጉዳይ ላይ ተረባርቦ ነበር። ስለዚህ እናንተ በአንድ ልብ እንደዚህ በትጋት ከሰራችሁ እኔም ደግሞ አስደስታችኋለሁ ብሎ ጌታ እግዚአብሔር በዚያ ሰሞን በጁላይ ውስጥ እንሞላለን በተባለው ፕሮግራም መሰረት እግዚአብሔር ከሰማይ የሆነውን ታላቅ ዝናብ በመልቀቅ ከፍተኛ ዝናብ ዘንቦ በማይታወቅ ፍጥነት በ2 ሳምንት መሞላቱ እጅግ እጅግ በጣም ያስደሰተን፣ እግዚአብሔር የዘላለም አምላክ ከኛ ጋር መሆኑን ያረጋገጠ በመሆኑ ህዝባችን እንደገና በጽናት፣ በትጋት፣ በመስማማት፣ በመግባባት፣ በመረባረብ አብሮ መስራት ለታላቅ ውጤት እንደሚያበቃ የሚያሳይ ስለሆነ በዚህ ነበር እኔ ደስታዬን የገለጽኩ። ለእግዚአብሔርም ደግሞ ምስጋና በቤተክርስቲያናችን አቅርበናል። እርዳታው እንግዲህ እንዳልኩኝ ከሀገር ቤት ምንም የዕለት ተዕለት የሚበሉት የሌላቸው ሰዎች እንኳን እጃቸውን እየዘረጉ ከመጨረሻ ትዳራቸው የሚሰጡ ከሆነ እኛ ደግሞ እዚህ ያለን ብዙ እድል ያለን ሰዎች፣ የተሻለም ገቢ ያለን ሰዎች እርዳታችንን ሳንቆጥብ፣ ንፉጎች ሳንሆን መስጠት እንደሚገባን በማወቅ እንድንነሳሳ እንጠራለን። ገንዘቡ ሲጠራቀም በባንክ ውስጥ ይገባል። ከባንክ ደግሞ ከተጠራቀመ በኋላ ቀጥታ ወደ ኢትዮጵያ ወደ አባይ ግድብ የ construction ግድብ account ውስጥ ነው የሚገባው። ወደ GERD ግድብ account ነው የሚገባው። ከዚያ ደግሞ ያንን እነሱ ተጠቅመው ማለቅ ያለበትን ወደ 24% የቀረውን የግንባታ ስራ ይፈጽሙበታል ብለን በዚህ ነው እየሰራን ያለነው። ሰዎቻችንንም በዚህ ጉዳይ በዚህ ዙሪያ እያነሳሳን የምንገኘው ከዚህ የተነሳ ነው።
ኢጅፕቶች አገር ውስጥም ያሉት ውጭ ሀገርም ያሉት በዚህ በአባይ ወንዝ ላይ ያላቸውን አቋም ሲገልጹ ነበር። በተለያዩ ሚዲያዎች፣ በተለያዩ ቋንቋዎች በእንግሊዘኛም በፈረንሳይኛም ሲገልጹ ነበርና ኢትዮጵያውያንስ በምን አይነት መልኩ ነው የሀገራቸውን አቋም ሲያንጸባርቁ የነበሩት? እስቲ በዚህ ጉዳይ ላይ አስተያየት ቢሰጡ።
ስለ አባይ ጉዳይ ሲነሳ የአባይ ጉዳይ በቋንቋ ላይ የተገደበ አይደለም። በዓለም ሁሉ ቋንቋ ሁሉ ነው የአባይን ግድብ ችግር ለመፍታት የሚደረገው ጥረት ዓለሙ በሚሰማው ቋንቋ ሁሉ ኢትዮጵያውያን ባሉበት በአማርኛ ኢትዮጵያ ብሔር ብሔረሰቦች ውጪ ሀገር አሉ። በየራሳቸው ቋንቋ ሁሉ አሁን እኛ እዚህ ኮሚቴ ስናዋቅር የተለያዩ ብሔር ብሔረሰቦች አሉብን እኛ ውስጥ ማለት ነው። ሃይማኖት ሳያለያየን፣ ቋንቋ ሳያለያየን በኢትዮጵያዊነታችን እና ስለዚህ በሁሉም ቋንቋ እንዲሰራጭ አድርገናል። የአባይ ችግር በተለይም ግብጽ የምታደርገው ደባ ተቃውሞ፣ አሜሪካም ከግብጽ ጋር ሆና የምታደርገው ዓለም እንዲሰማ እንዲያውቅ በተለያየ ቋንቋ ተጠቅመናል ማለት ነው። ትልቁና ዋናው ግን እንግሊዝኛ ነው። በእንግሊዝኛም ተነግሯል። ከዛም አልፎ ተርፎ ደግሞ አረብኛ ነው። በአረብኛም ደግሞ በአረብኛ የሚችሉ ኢትዮጵያውያን ይሄንን በደንብ በሚዲያ መቼም ሁላችንም የምናውቀው ጉዳይ ነው። በተለይ አንድ ጋዜጠኛ፣ የአረብኛ ቋንቋ ባለሙያ የሆነ ጋዜጠኛ እንዴት አድርጎ ሲያስረዳ እንደነበረ ለአረብ ሀገሮች ግብጽ የምታደርገው ነገር ትክክል እንዳልሆነ። ስለዚህ በዚህ በአባይ ጉዳይ ላይ ያልተባበረ ቋንቋ አፍ የለምና በዓለም ሁሉ ቋንቋ ነው እየተነገረ።
እስቲ ይሄን በጣም በትኩረት እንዲያነሱልኝ የምፈልገው፣ petition ም ስታሰባስቡ ነበር በእንግሊዘኛ፣ እንግዲህ ለአሜሪካ የምታደርገውን ጫና እንድታቆም በዚህ ጉዳይ ላይ ቢያነሱልኝ።
ትክክል ነው፣ ትክክል ነው። በአሜሪካ ኮንግረስ የህዝብ ተወካዮች ውስጥ የሚሰሩ ከየ state ኡ፣ ለምሳሌ እዚህ ሚኒሶታ ውስጥ አሉ የህዝብ ተወካዮች ምክር ቤት የሚሰሩ congressmen ኦች ይባላሉ እና እነሱ አሉ። እነሱንም በአካልም ሄደን አነጋግረናቸዋል። ደብዳቤውንም ጽፈን ልከንላቸዋል። በየ state ኡም በሌላ ቦታም ያሉት ሰዎች እንዲያገኟቸው፣ እንዲነግሯቸው፣ ሌሎችንም ጥቁሮች የአሜሪካውያንም በዚህ ጉዳይ ውስጥ ገብተው በኢትዮጵያ ላይ የሚደረገውን ጫና በሙሉ አሜሪካ ላይ ከፍተኛ የሆነ ጫና በማሳደር I think ጥሩ ስራ ነው የተሰራው። እኛ ኢትዮጵያውያን ብቻ ሳንሆን አፍሪካውያንም ሁሉም ጥቁር ህዝቦች ከኛ ጋር ሆነው፣ ነጮች ራሳቸው ነጮችም ከኛ ጋር ሆነው ከፍተኛ ትግል ሲያደርጉ አይተናልና ከፍተኛ የዲፕሎማሲ ስራ ሰርተናል ብለን ነው እኛ የምናምነው።
እዚህ ላይ ለመጨመር ያህል የዚህ የዲፕሎማሲ ነገር በእጅጉ የሚጠይቀው የኢትዮጵያን መንግስት ነው እና ግብጽ ይሄንን ሲያደርግ የኢትዮጵያ መንግስትን የሚመለከት ነው። ብዙ የተማረ ምሁራን አሉ በዲፕሎማሲ፣ እነሱ የሚያደርጉትን በአጸፋው የኛም ማድረግ ነበረብን እና ይሄንን ጠንክሮ ማድረግ እና ትክክለኛ የዛን ምላሽ የሚሰጥ አካል ማሰማራት ከኢትዮጵያ መንግስት ይጠበቃል። ሀቅ አለን፣ እውነት አለን፣ የአባይ ባለቤቶች ነን። ብዙ በጨለማ ውስጥ ያለን ህዝቦች አለን እና ግብጾችን አልነፈግንም። ከጨለማ ለማውጣት፣ በኢኮኖሚ ወደ ኋላ የቀረን ሰዎች እንደመሆናችን መጠን ከዛ ለመላቀቅ ከምናደርገው የልማት እንቅስቃሴ ይህንን ለማድረግ የምናደርገው ይህን እውነታ ለማስረዳት ከኢትዮጵያ መንግስት የሚጠበቅ ነው። በየዲያስፖራ አለማትም ብዙ የተማሩ ሰዎች አሉ። ይህንን ማሰማራት ከኢትዮጵያ መንግስት ይጠበቃል እና ይህን በእጅጉ የኢትዮጵያ መንግስት ችላ ማለት የለበትም። እና ሌላው በአረብኛም ብዙ የተማሩ አሉ። አንድ ሙሐመድ አሩስ የሚባል አንድ ሰው ያደረገው እናውቃለን። እና እሱን ሙሐመድ አሩስ 100 ማሰማራት ይቻላል እና ይህንን ማድረግ በእኛ በኩልም በዚህ በ10 በ11 state ኦች ያሉ congressman ኦች እና የፓርላማ አባላቶች፣ በእኛ አነጋገር ነው ሴኔተሮች ይባላል፣ እና የምንመርጣቸውም እኛም ጭምር ስለሆነ ለነሱ ማስረዳት ዘመቻ ተደርጓል እና እየተደረገ ነው እና የእኛን ሀሳብም ይዞ ለኮንግረሱ ለመንግስታቸው እንደሚያሰሙ ጥረት ተደርጓል እና የበለጠ ቄስ ፈረንሲስ ሊያሰሙ ይችላሉ። ይሄ ዘመቻ በእቅዳችን ውስጥ የተያዘና እየተደረገ ስለሆነ ይሄ ነገር ይሰማል፣ በየቋንቋቸው ይነገራል ብለን በእቅዳችን ውስጥ የያዝነው ጉዳይ።
በገንዘብ ከምታደርጉት ድጋፍ ውጪም የዲፕሎማሲ ስራ ያስፈልጋል እና በአጠቃላይ ያላችሁት መልእክት ምንድን ነው?
በእንግሊዝኛ ለሚሰሙ ሰዎች website ኣችን ላይ በጣም ብዙ information ኦች አሉ። ደብዳቤዎች በየፖስታቸው ይላካል፣ በኢሜይል ይላካል፣ በቴሌፎኖችም እናነጋግራቸዋለን። ይሄ ይደረጋል። በአሜሪካ ደረጃ ደግሞ ሀገር አቀፍ national campaign ኦች አሉ። እነዚያ national campaign ኦች የተለያዩ የ advocacy network አላቸው። በዚያ በኩልም በጣም ሰፊ የሆነ ስራ እየተሰራ ይገኛል። እኛ ደግሞ ከነሱ ጋር ተያይዘን በ information እየተመጋገብን፣ እየተረዳዳን፣ መባል ያለበትን ነገሮችን እያስተካከልን እንሰራለን። በአሁኑ ጊዜ ደግሞ ከዚያ በተለየ ሁኔታ የድምፅ ሰጪዎች የመራጮች ድምፅ የሚል system የተዘጋጀ system አለ። በዚህ በመራጮች ድምፅ የአሜሪካውያን citizen የሆኑ ኢትዮጵያውያን እነሱ የየራሳቸውን representative ማነጋገር የሚችሉበትን ቴክኖሎጂ አግኝተናል። በዚያ ቴክኖሎጂ ከዚህ ሳምንት ጀምሮ ሰፊ ዘመቻ እንጀምራለን በ50 state ውስጥ። ስለዚህ የዲፕሎማሲ ስራችን በጣም እየሰፋ ይገኛል። የኛ ጥሪ ሰው ሁሉ ይህንን እርዳታ እንዲያደርግ፣ እንድንደግፍ ከፍተኛና ሰፊ ልባዊ የሆነ ጥሪ እናደርጋለን። በትህትናም እንለምናለን። እባካችሁ እንነሳ፣ ሀገራችን ከድንቁርናና ከድህነት እናውጣ፣ ልጆቻችንን ስራ እንድናስገኝላቸው፣ እናቶቻችንን ደግሞ ከድካም እንድናሳርፋቸው ኑ እንረባረብና ገንዘብ እያዋጣን ሀሳብ እየሰጠን ሀገራችንን ግድባችንን እንደግፍ እላለሁ።
እኔ ማጠቃለያ አድርጌ መናገር የሚፈልገው ለሁሉም ለኢትዮጵያ ሕዝብ ማስተላለፍ የሚፈልገው የአባይ ግድብ ከድህነት የምንወጣበት ነው። ከጨለማ ወደ ብርሃን የምንወጣበት ነው። የስራ እድል የምናገኝበትና ሀገራችን ከረሃብ የምትወጣበት ፕሮጀክት በመሆኑ ከዚህ በፊት እንዲህ አይነት እድል አልነበረንም። አሁን ደግሞ እንዲህ አይነቱን እድል እግዚአብሔርም ፈቅዶ ስለተመቻቸልን በዚህ ላይ ሁላችንም ሃይማኖት ሳይለያየን፣ ቋንቋ ሳይለያየን፣ የፖለቲካ አመለካከት ልዩነት ሳይለያየን፣ ምክንያቱም የተለያየ አመለካከት ሊኖረን የሚችለው ሀገር ስትኖር ነው፣ ሀገር ስትለማ ነው። ሀገር ካለች ሀገሪቷን ለማሳደግ ቁጭ ብለን ተመካክረን የተለያየ ሀሳብ ማምጣት እንችላለን። ሀገር ከሌለች ግን ምንም ማድረግ ስለማይቻል፣ ስለዚህ ቅድሚያ ለሀገር ልማት በመስጠት ሁላችንም ልዩነታችንን ለጊዜው በመቻቻል ልማቱን ይህንን ግድቡ እንዲያልቅና ሀገራችን ከረሃብ እንድትወጣ፣ ህዝቡ የስራ እድል እንዲያገኝ፣ የመብራት ተጠቃሚ እንዲሆን ሁላችንም በዚህ በጀመርነው ስራ ከኛ ጋር ሆናችሁ እንድንሰራ በእግዚአብሔር ስም እጠይቃለሁ። እኛ ስራችን እንቀጥላለን። እግዚአብሔርም እየረዳን ነው። አመሰግናለሁ።
እዚህ አገር ቤት ያሉት ሴቶች ከመቀነታቸው ሰራተኞች ሁሉ ቅድም ተነግሯል። ከየኪሳቸው አዋጥተው ከመንግስት ጋር ይህን ልማት ሲያካሂዱ ነበረ። አሁንም እንዲበረታቱና ለፍጻሜ እንዲደርሱ ነው። እዚህ አገር ውጭ ያሉት እድላሞች ነን። አሁኑ ትውልድ ይሄንን ለአገር ቅርስ ትተን የምናልፈው ጉዳይ ነውና ለመጪ ትውልድ አገርን እንደው ወጣቶችን ወደ ባህር ሄዶ ስራ ፍለጋ ለአሳ ቀለብ እንዳይሆኑ፣ ሴት ልጆቻችን ሄዶ ለአረብ አሽከርና በየበረንዳ እንዳይጣሉ የሚቀንስ ጉዳይ ስለሆነ ለአገር ማድረግ የሚገባን ነገር በመሆኑ ይህንን አስተዋጽኦ እንደው ወደኋላ ታሪክ ጥለን እንድናልፍ ከዚህ የበለጠ የማናደርገው ነገር ስለሌለ ያለንን ነገር እንወርውር የሚል ነገር እንደው ለዚህ ፕሮጀክት እንረባረብበት እባካችሁ የሚለው መልእክት ነው እኔ የሚያስተላልፈው። ይሄ ለማንም ሳይሆን ለታሪክም የሆነ ድልድይ ሰርቶ የሚሞት፣ አንድ የሆነ ውሃ ኮሬ ሰርቶ የሚሞት፣ እንዲህ ያለ ፕሮጀክት ሄዶ ከሞተም በኋላ የምንታወስበት ጉዳይ ስለሆነ እባካችሁ የሚለው መልእክት ነው የሚያስተላልፈው።
እንግዲህ እንግዶቻችን በOBN ተመልካቾች ስም በጣም አመሰግናቸዋለሁ። ጤና ይስጥልን።